አሁን እንግዲህ ፍቅር የሚባለው መጀመሪያ ከመሰረቱ እንነሳ ማለት ነው። አንድ ህፃን ልጅ ካየ የአንድ ህፃን ልጅ ትልቁ ፍላጎት መወደድ ነው፣ ፍቅር ነው ማለት ምንም አጀንዳ የለውም። ምሳሌ አንተ እዚህ training center አለችን ባሰፋት፣ ከጎን ያለውን ሰውዬ አናግሬው የሆነች ነገር G+3 ብሰራባት፣ ከላይ terrace ባረግ ብለህ ታስባለህ። ልጅ እንደዛ አይነት እቅድ የለውም። የልጅ አጀንዳ መወደድ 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 መፈለግ ብቻ ነው። ወደዚህ ምድር ሲመጣ ከዳይፐሩ፣ ከልብሱ፣ ከገላውን ከማጠብ፣ ከማብላቱ፣ ከማጠጣቱ በተጨማሪ ትልቁ የ emotional የስሜት ፍላጎቱ ፍቅር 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 ነው። ግን ይሄ ልጁ የሚፈልገው ነገር በተለያየ መልኩ በተለያየ መንገድ ይጠለፍበታል ማለት ነው። በተለይ ደግሞ መጽሐፉ ላይ ካየው የታመመ ቤተሰብ ውስጥ ማደግ ማለት ነው። ከዚህ የታመመ ቤተሰብ ውስጥ የሚያድግ አንድ ህፃን ልጅ ፍቅርን ለማግኘት የሆነ መንገድ መሄድ አለበት፣ መጣር አለበት። እንዲሁ ዝም ብሎ የሚሰጥ አይደለም። ፍቅር በነገር ላይ እንዲሁ ዝም ብሎ የሚሰጥ ነው። Especially ለልጆች እንዲሁ ብዙ ዋጋ የሚከፍልበት አይደለም። ልጁ ጥሩ ይሁን አይሁን፣ ነጭናጫ ይሁን፣ አጭር ይሁን፣ ረጅም ይሁን፣ ቀይ ይሁን፣ ጥቁር፣ እንዲሁ መወደድ አለበት። ደግሞ ፍላጎቱም እሱ ነው ሲመጣ ወደዚህ ምድር። ግን አንዳንዴ አንዳንድ ቤት፣ ሁሉም ቤት አይደለም፣ ዝም ብሎ የሚገኝ አይደለም። መድከም አለብህ፣ መጣር አለብህ፣ መልፋት አለብህ፣ መውደቅ አለብህ፣ መነሳት አለብህ ማለት ነው። እዛ ውስጥ ልጁ ሲያድግ ፍቅር ለማግኘት ምናልባት የልጆች አይነት ጠቅሰናል መጽሐፍ ላይ፣ ወይ ሜዳሊያ ቤት ማምጣት አለብህ፣ የሆነ achievement የሆነ ውጤት ቤት ይዘህ መሄድ አለብህ፣ ወይ ደግሞ የቤቱን ችግር መሸከም አለብህ፣ ማዘል አለብህ፣ ወይ ደግሞ መጥፋት አለብህ። ችግር መፍጠር የለብህም። ሲያምህ መናገር የለብህም፣ ሲደክምህ መናገር የለብህም፣ የሆነ ልጅ ሲመታህ መናገር የለብህም። ወላጅ ራሱ ደክሞታል፣ በራሱ ነገር ስለተያዘ እንድትጠፋ ነው የሚፈልገው። ዝም ካልክ በቃ ሰላም ነው ቤት፣ ወይ የጠፋህ ልጅ ልትሆን ትችላለህ። ዞሮ ዞሮ እንደዚ አይነት dysfunctional ወይም የታመመ ቤተሰብ ብለን የምንጠራው ቤተሰብ ውስጥ ስታድግ ዝም ብሎ ስለማይገኝ ሁሌ cost ስላለው ልጁ ያንን እያየ ነው የሚያድገው። ካደገ በኋላ adult ሲሆን፣ እንደኔ እናንተ አዋቂ ሲሆን ፍቅር ለማግኘት የሆነ ቦታ መድከም አለብኝ ማለት ነው። ስለዚህ ምንጩ ምን ይሆናል? የተሳሳተ ይሆናል ማለት ነው። ለምሳሌ ስሰጥ ብቻ ነው የምወደደው፣ ካልሰጠሁኝ አልወደድም። ብዙ ደንበኞች ጋር ሰርቻለሁ። ለምሳሌ አንዱን type ብነግርህ ካረኩኝ እወደዳለሁ። ለምሳሌ እናቴ ስትመጣ ቤቱን አስተካክዬ ቡና አፍልቼ ከጠበቅኳት፣ አሁን ደግሞ ያለው generation for that matter እንደዛ ላይደረግ ይችላል። ቡና ምናምን ነው በእኛ ጊዜ ሊሆን ይችላል። ቡና አፍልተህ ምናምን ቤት አስተካክለህ። አሁን ላይ ግን ምንድነው፣ ለምሳሌ ልጆቹን ካስጠናውኝ ወይ ልጆቹን እህቶቹን ወንድሞቹን ማለት ነው፣ ወይ ቢጃማ ቀይሬ ካስተኛው፣ ወይ ደግሞ እናትየዋ የራሷ emotional issue አላት። ከባሏ ጋርም ሊሆን ይችላል፣ ከስራ ጋር ሊሆን ይችላል። ቁጭ ብላ እናቷ ስታወራ validate ማድረግ አለባት። ልጅቷ እኮ የ10 ዓመት ልትሆን ትችላለች፣ የ8 ዓመት ልትሆን ትችላለች። በቃ አይዞሽ ማሚዬ ያለች ፀጉሯን ትነካታለች፣ ፊቷን ትነካታለች። ማለት የሚገርም ስራ ነው የተሰጣት ለልጅቷ። ልጅቷ ይሄን ባረገች ቁጥር እናት ትቀርባታለች፣ ትነካታለች፣ ትታያለች። ምንም የልጅ ረሃብ ነው መታየት፣ መነካት፣ መታቀፍ። ስለዚህ ምን አድርጋ ነው ያገኘችው? ሰታ ነው ያገኘችው። ካልሰጠች ግን ያንን ነገር ማግኘት አትችልም። ስለዚህ ሁል ጊዜ ማድረግ አለባት ማለት ነው። ባለፈው አንድ ደንበኛ ምን አለችኝ፣ አስተማሪዎቹ በሙሉ ልጆቹ ምናምን የመጡ ሲስሙት እኔ ስስመው ስል ኡፍ እቺ ደግሞ ምን ትመስላለች አለኝ፣ ዘር በይልኝ ምናምን ነው በቃ ወይ ፀጉሯ ተንጨባሯል ምናምን። አንቺ client ኤ adult client ምናምን አለኝ አለች። ከዛ አጋጣሚ እቺ ልጅ ጎበዝ ተማሪ ናት እና አንደኛ ወጣሁ አለች። ከ class ስወጣ ያለኝ አስተማሪ መጥቶ አቀፈኝ። And then ያኔ ተማርኩ አለች ቲጂ፣ ለካ ሰዎች የሚወዱኝ achieve ሳረግ፣ ካልሰራው ጥሩ ውጤት ካላመጣው ሰዎች አይወዱኝም። በነፃ የሚገኝ ነገር፣ ብዙ መለፋት የሌለበት ነገር እዚህ ስለፍቼ ነው አለች። እዚህ ካደገች በኋላ ምን ሆነች መሰለ? People pleaser፣ ሰዎችን የምታስደስት፣ ሰዎችን ካስደሰትኳቸው፣ ለሰዎች ካረኩላቸው ከቤቷ ይልቅ extra mile አድርጋ የምትሰጥ ልጅ ሆነች። ምን ያደርጉኛል? ፍቅር ይሰጡኛል። ግን reality ውን ስናይ እንደዛ አይደለም። ብዙ ስለሰጠ ብዙ አትወደድ። እና እነዚህ ሰዎች chase ሲያደርጉ፣ ይሄ አሁን የ Tom and Jerry ፊልም አለ አይደል? ይዟት እኮ አያውቅም። ልጆች ያያሉ ቤት Tom and Jerry ምናምን እያሉ አንዳንዴ ቁጭ ብሎ ሲያለቅስ ያሳዝነኛል ከምር። Tom and Jerry ትሆናለህ ማለት ነው። ሁሌ ቶም ጄሪን ይዟት አያውቅም አይደል? ሁሌ ፍቅር chase እያደረክ ትኖራለህ። ተወደህ አታውቅም፣ ሞልቶ አያውቅም። ሁሌ ትሮጣለህ። ምንድነው የታመመ ቤተሰብ ውስጥ ማደግ ከተሳሳተ ምንጭ እንደው እንደ አንዱ ምሳሌ ነው ፍቅር የምንፈልገው ያልኩት ለዛ ነው። የሚገርምህ ሁሌ ሲመጣ adult body ውስጥ ህፃን ልጅ ነው የሚመጣው። አጠቃላይ ሰው ሲመጡ የሆነ ጉዳይ ደግሞ የአዋቂ ጉዳይ ነው ይዘው የሚመጡት። ይጨንቀኛል ሊል ይችላል። በጣም የሆነ ውጥረት ይሰማኛል፣ ደስተኛ አይደለሁኝም፣ የሆነ ህይወት ተስፋ መቁረጥ ላይ ነኝ ወይንም ደግሞ ትርጉም አልባ ሆነችብኝ ህይወት ሊሆን ይችላል። ይሄ አዋቂው ነው። ይሄ እንግዲህ አዋቂው body ነው ብለን እናስብ። ከውስጥ ግን ሁል ጊዜ ስሰራ ማለት ነው 90% አዋቂው ያመጣው ችግር መነሻ ልጅነት ነው። ወደኋላ ሁሌ ሁሌ እንላለን ከ colleague ኦቼ ጋር አብረን የምንሰራ፣ እነሱም trauma ላይ የሚሰሩ፣ ግን እንደ adult አይታችሁ ታውቃላችሁ ምናምን እንባባላለን። እንደ ትልቅ ሰው አይተን እናውቃለን አናውቅም እንላለን። በተለይ trauma ላይ የሚሰራ ሰው ወይ 5 ዓመት ልጅ አገኛለሁ፣ ወይ 4 ዓመት ልጅ አለች፣ ወይ 13 የ14 teenager የተናደደች አለች፣ ወይ ደግሞ ጎበዝ አይደለህም የተባለ የ9 ዓመት ልጅ አለ። የሆነች ነገር ግን አለች፣ miss ተደርጋለች። So ግን ምንድን ነው፣ አንዳንዴ አንጎላችን በጣም ይገርማል። ልክ ምግብ ሰርተን ፍሪጅ ውስጥ ቁጭ አድርገን ከነጣዕሙ እንደምናገኘው አንዳንድ experience ኦቻችን ይቀመጣሉ። ግን የሚቀመጡት እንዴት መሰለ? ሁሌ በቀለም በምናምን በድምፅ ወይም በትውስታ አይሆንም። ለምሳሌ አሁን የ9 ዓመት ልጅ ሆነ የሆነ ሰውዬ ዘር በል ሂድ ከፊቴ ምናምን ብሎ መታ ጎረቤት፣ እሱ ልታስታውሰው ትችላለህ። ዛፉ፣ ቤታችሁ፣ መግቢያው፣ ቅያሱ ምናምን ልታስታውስ ትችላለህ። ሁሉም ነገሮች ግን እንደዛ ግልጽ ብሎ አይታወሱ። አንዳንድ ትውስታዎቻችን በምን ይቀመጣሉ? በስሜት ይቀመጣል ማለት ነው። በስሜት። ስለዚህ ይጨንቅሃል፣ ግን ለምን እንደሚጨንቅህ አታውቅም። መጽሐፍም ላይ ጠቅሼዋለሁ። ወይም አንዳንዴ ደንበኞቼ ጋር ስሰራ ማየው closeness፣ መቀራረብ፣ ሰው ሲጠጋቸው የሚሸሹ፣ ከመደንገጥም አልፎ ልክ relationship ኡ ግንኙነት ጀምሮ ማደግ ሲጀምር ጥለው የሚጠፉ አሉ። እና ለምንድን አላውቅም ልጅ ይጨንቀኛል ምናምን ይሉሃል የሆኑ ሰዎች መጥተው። ስለዚህ በስሜት መልክ ይቀመጣል። አንዳንድ ጊዜ ደግሞ ይገርመሃል፣ በህመም መልክ ደግሞ ይቀመጣል ሰውነታችን ውስጥ ማለት ነው። ያምሃል፣ እንደ ማይግሬን። ብዙ client ኦች migraine በጣም because process ስናደርገው ወይንም ደግሞ ያ በጣም የልጅነታቸው የነበረው የጎዳቸው ነገር ላይ ስንሰራ ይጠፋል። ሐኪም ቤት ይሄዳሉ፣ ምንም የለባችሁም ነው የሚባሉት። ወይ ወገብ ህመም፣ ወይ ማጅራት ህመም፣ ወይ ጨጓራ አይነት symptom በደንብ አጋጥሞኛል client ኦች ጋር ስሰራ ይቀመጣል ማለት ነው። ስለዚህ ከአንዱ ስለሆነ እንደገና ደግሞ በደመ ነፍስ ስለሆነ የምታስታውሰው ልጅነት አልፏል ብለህ ነው የምታስበው። አላለፈም። ቀኑ፣ ዓመተ ምሕረቱ፣ ጊዜው አልፏል። ያ ትውስታ ግን ይመጣል። ይህን ስል ግን ሁሉ ነገር childhood trauma ነው እያልኩ አይደለም። ግን የኔ area of training ብዙ የሰራሁበት፣ ብዙ ያነበብኩበት፣ ብዙ client ኦች ያየሁት እዚህ ላይ ሆኖ ነው። ያስገርመኛል። ልጅነት ነው ወደኋላ 90% ችግር ትናንትና ነው። ግን ዞሮ ዞሮ ግን አሁን ትልቁ ጥንቃቄ እዚህ ስራ ላይ የሚሰራ ሰው ሁሌ conscious እንዲሆን እንፈልጋለን። ምክንያቱም እኔ አሁንም ድረስ training ኦች፣ ስልጠናዎች ወስዳ አሁንም supervision አለን፣ consultation አለን። አሁንም አለችኝ አስተማሪ የምትመራኝ በጣም የማመሰግናት ማለት ነው። መጽሐፉ ላይ dedicate ያደረኩት ለእሷ ነው። አለን support system አለን። ሁሉም ክፍሎች የሆነ ቀን ሊከፈትብህ ይችላል። ስለዚህ ይህም ፕሮግራምም የሚሰሙ ሰዎች አንዳንዴ ይዘን የሆነን somebody ወደ ትናንትና መውሰድ በጣም risk አለው። Flooded ሊሆን ይችላል። ሁሉም በሮች 'cause በሮቹ partition ኣቸው፣ አንዳንዶቹ partition ኦች ከአንዱ ክፍል አንድ ክፍል ጠንካራ ላይሆን ይችላል፣ ሊፈርስ ይችላል፣ ስለዚህ ይዞ ሊሄድ ይችላል። Very conscious፣ በጣም በጥንቃቄ፣ በጣም እንዳልከው በጸሎት ከእግዚአብሔር ጋር፣ ምክንያቱም ሰው ላይ ነው የምትሰራው፣ እኔ በእሱ ኃይል ስላለው ማለት ነው፣ አድርገን ነው የምንሰራው። ዞሮ ዞሮ እንደዛ እንዳልከው ስራው ይሰራል። ወደ ልጅነት እንሄዳለን። Conversation አለን። የ5 ዓመት ልጅ ሊሆን ይችላል፣ የ8 ዓመት ልጅ ሊሆን ይችላል፣ የ10 ዓመት ልጅ ሊሆን ይችላል። Ego state የምንለው ወይንም ደግሞ ከዛ part ጋር የልጅነት part ጋር ግን በደንብ እናወራል። ምን ሆነሻል ጠይቃታለሁ ወይም ጠይቀዋለሁ። ፈርቻለሁ። ምንድን ነው የፈራሽው? በደንብ የሚያየኝ አስተያየት ደስ አይለኝም። ሊይዘኝ ነው፣ could be rape survivor ወይም የመደፈር ጥቃት ሊይዘኝ ነው። ማን ነው? ጎረቤታችን ነው። Exactly በዛ ሰዓት የተሰማት ነገር ይሰማታል። ለሱ ብቻ አይደለም። ወታ ለምሳሌ ያክል የሆነ ታክሲ ላይ ታክሲ ምናምን ትራንስፖርት ልትይዝ አንድ ሰው ነይ ቀስ በይ የኔ ተራ ነው ምናምን ብሎ ጎተት ካደረጋት panic ልታደርግ ትችላለች። Trigger ይደረጋል። ወደ trigger ልምጣለን። እንግዲህ trigger አንዱ በጣም የሚረብሸን ነገር ነው። የሚረብሸን ስል ምንድን ነው? Trauma፣ በተለይ የአእምሮ ቁስል፣ ጠባሳ፣ ትልቁ የሚሰርቅብህ ነገር ሀብት ምን እንደሆነ ታውቃለህ? ዛሬ ዛሬ አንተ አይደለች፣ ሁሌ ትናንትና ላይ ነህ። ወይ በስሜት ሄደሃል፣ ወይ በአካል የሚሰማ ስሜት ወደዛ ሄደሃል። ዛሬ አንተ አይደለችም የሚሰርቅብህ ማለት ነው። ሁልጊዜ survival mode ላይ ነህ፣ መትረፍ ላይ ነህ፣ ሁሌ አደጋ ላይ ነህ። Survival mode ላይ ወይንም ደግሞ survival ይሄ ምንድን ነው ሀሳብ የአንጎል ክፍል እንደሚባለው ደመነፍሳዊ ነው፣ animal brain አይደለም የሚባለው ላይ ስንሆን አናስብም፣ react ነው የምናደርገው። ሁሌ stand by ነን፣ አታውቀውም። ስለዚህ እዚህ ከኋላ ላይ ስንሆን አታስብም፣ ግን react ታረግ፣ በደመነፍስ ነው የምትወስነው። ስለዚህ ዛሬ አንተ አይደለችም፣ ዛሬን ነው የሚነጥቅብን። ትልቁ ደግሞ ዛሬን እንዲነጠቅብን የሚያደርገው trigger ነው። ለምሳሌ ሰማያዊ ሸሚዝ ያደረገ ሰው ከሆነ እኔ ላይ ጥቃት ሰማያዊ ነገር ባየ ቁጥር trigger ያደርገኛል። የሆነ አረንጓዴ ጃኬት ያደረገ ሰውዬ ከሆነ የሆነ ነገር ያደረገኝ አረንጓዴ ነገር ሳይ trigger ሆናለሁ። ሌላው ግን ትልቁ ምነግርህ፣ ሌላው ላታምንም ትችላለህ፣ ላታስበው ትችላለህ። ትልቁ trigger ምን እንደሆነ ታውቃለህ? Relationship። አሁን ለምሳሌ bully መደረግ፣ መገፋት፣ reject relational trauma ነው ማለት ሰዎች ናቸው አንተን attack ያደረጉ። አሁን ለምሳሌ መጀመሪያው relationship እኮ የሚጀምረው እኮ ልጅ ሆነን ነው። ልጅ ሆነን ነው ስል ምንድን ነው? Okay፣ diaper የቀየሩልን፣ ልብሳችንን የቀየሩልን፣ vulnerable የሆንነው፣ ራቁታችንን የሆንነው ለቤተሰብ ነው። ከዛ ቀጥሎ እኮ ራቁትህን እኮ የምትሆነው relationship ውስጥ እኮ ነው፣ ግንኙነት ውስጥ ነው። So እንግዲህ አስበው፣ ራስህን እርቃንህን የሰጣሃቸው፣ ያለበሱ፣ ያበሉ፣ ያጠጡ እናትና አባት ወይ አሳዳጊዎች ጥሩ አልሆኑም ማለት፣ imagine አድርገህ ማለት አልተወደድክም፣ አልታየህም ማለት ይቀመጣል። ቅድም እንዳልኩት አንጎላችን ውስጥ ይቀመጥና ልክ ስታድግ triggered ይሆናል። Relational trauma፣ ከሰዎች በግንኙነት ምክንያት የመጣ ጠባሳ ነው። ትልቅ ከሆንክ በኋላ ደግሞ ግንኙነት በራሱ trigger ሊያደርግ ይችላል። ነገር ግን ያ ደግሞ የተጎዳው ክፍል እንበልህ ወይም የልጅነት part ግን አቅመ ቢስ የሆነ፣ የማይችል፣ የሚፈራ፣ protect መደረግ የሚፈልግ ነው። So በሁለቱ መካከል ልበል ሁለት ሀገሮች ብለህ አስበው፣ መሀል ላይ መገናኘት ፈልገው ግን ድልድይ የሌላቸው። Therapy የሚሰራው እሱ ነው። ሁለቱን ነው connect የምናደርጋቸው። ብዙ ጊዜ ደንበኞቼ ጋር የሚያየው አድገዋል ግን አላደጉም። አንዳንዴ በድህነት አድጎ ሊሆን ይችላል። በጣም over eating የሚበላ ሰው አሁንም ይበላል፣ አሁንም ይበላል፣ አሁንም ይገዛል፣ የሆነ ነገር ያደርጋል። አልፎታል። አሁን በጣም የተሻለ ቢዝነስ፣ የተሻለ ሀብት፣ የተሻለ ላይ ደረጃ ላይ ደርሷል። ግን አሁንም በቃ በጣም አሁንም ምግብ፣ ደንበኞች ጋር ሰርቼ ስለማውቅ ነው። አሁንም ምግብ መብላት፣ አሁንም ምግብ መብላት፣ ዶክተር ሐኪም ተው ነገር ቀይ red flag እየመጣ ነው፣ ቀይ መስመር እያለፍክ ነው ተው የተባለ ግን ይበላሉ። ለምን መሰለ? ያደገው ገንዘብ ያለው adult ኡ ነው። ያላደገው ክፍሉ ደግሞ የልጅነት ወይም child part of him እዛ ነው ያለው። አይተዋወቁ፣ ማዶ ለማዶ ነው የሚተያዩት። መሀላቸው bridge የለም። So እኛ bridge ስንሰራለት therapy የሚሰራው ምንድን ነው? ማደግህን ታውቃለህ። ለመጀመሪያ ጊዜ አድጌያለሁ ለካ። Okay፣ አሁን ቤታችን ምግብ አለ። I see፣ አሁን ከኔ አልፎ ልጆቼን እያበላኋቸው ነው። Okay፣ ለካ ምነዳው መኪና አለኝ። ለካ አሁን ህልም አለኝ። ለካ የሆነ ተስፋ አለኝ። ስለዚህ ትንሹ ልጅ ያውቃል፣ ይደነግጣል፣ ማደጉን አያውቅም። Child part of you ወይንም ደግሞ የልጅነትም ህመሞች በሙሉ የተቀመጠበት የአንጎል ክፍል ብዬ ላስቀምጠው ቀለል ለማድረግ፣ አይተዋወቁ። ዛሬና ትናንት አይተዋወቁም። So bridge እንሰራለን። ማደግን ስታቅ ለምን ትበላለህ? ብዙ አትበላም። የምትበላው እኮ ነገ የምታጣ ስለሚመስል። አሁን ሰውየው በቃ እኔ በቃ እወዳለሁ፣ ጮማ እወዳለሁ፣ ቅባት እወዳለሁ፣ የስጋ እወዳለሁ፣ ጣፋጭ እወዳለሁ፣ በጣም ይበላል፣ ምግቡን ያበዛል። እወዳለሁ ነው። አንዳንዴ ሁላችንም አይደለም። እባክህ እኔ relationship በጣም ነው እኔ ደስ አይለኝም። እኔ እንዲህ አይነት ነገር ይሁን እንደ ሴት ነገር ምናምን እኔ ከሀብት ጋር ሊሆን ይችላል። እኔ ገንዘብ ምናምን ኧረ እኔ አልፈልግም፣ በጣም ነው የሚያስጠላኝ ሊሆን ይችላል። እኔ ሰው ይሄ ግርግር ምናምን በጣም የሆነ quiet ቦታ እኔ decent ነገር ነው ደስ የሚለኝ። ሁሉም ሰው እንደዛ ነው ማለት አይደለም።
I got you.
አንዳንዴ ግን የልጅነታችን ጠባሳ እንደዛ እንድናስብ ያደርገናል። ይሄ ማለት እሱ ሳሉ ነው። Pneumonia ው ፍርሃት ነው። Pneumonia ው የበታችነት ነው። Pneumonia በቂ ምግብ የለኝም ነው። Pneumonia ነገር ራባለው ነው። ምክንያቱም ዛሬ በልተው ነገ ስለማይበሉ ማለት ነው። ስለዚህ ብዙ ጊዜ ግን የምናክመው ሳሉን ስለሆነ አንድንም፣ ድነን አንድንም። Pneumonia ው ይረሳል። ትናንትና ልጅነት መሆኑ ይረሳል ማለት ነው። ስለዚህ እንዲያባብለው እናደርጋለን የምንለው እሱን ነው። እንዲያውቀው፣ እንዲይዘው፣ እንዲነካው። Adult አዋቂው ትንሹን ይነካዋል፣ ያቅፈዋል። ያ moment እኔም ብቻ አይደለም፣ እንደኔ አይነት የሚሰሩ የስራ ባልደረቦች ሁሌ የምናወራው moment ነው። ትልቅ moment ነው የምናየው እምባ፣ የፍቅር እምባ። ልክ ይሄ ከእናት ጋር ተጠፋፍተ፣ ከወንድም ጋር ተጠፋፍተ፣ ይሄ ምናምን ፕሮግራም አለ አይደል የሚያገናኝ ፕሮግራም፣ ዲኤንኤ ምናምን ተሰርቶ DNA ው match አረገ። ልክ የዛ አይነት ስሜት ነው ያለው። ለመሰለ ራስህን አገኘኸዋ።
The lost part of you፣ ያ የጠፋው፣ ያ የሚያለቅሰው part ህን ወይም ያንተ የጎደለውን ነገርን ታገኘዋለህ፣ ወደ ቦታው ትመልሳለህ ማለት ነው። As connection ግን እንዳልኩ ሁሌም በጣም በጥንቃቄ፣ still እኔም ተጠንቅቄ ነው በዚህ ጊዜ እንኳን የምሰራው። በጣም ተጠንቅቀን እንዲህ ሳወራው ዝም ብለን ሁላችንም የሆነ ሰው ላይ እንዳንሞክረው። በዚህ አጋጣሚ በጣም training ይፈልጋል፣ በጣም supervision ይፈልጋል። ምክንያቱም first time ልጅነትን ስታየው አዋቂውና ህፃኑ ሲገናኙ አንዳንዴ በጣም ከባድ ነው። አዋቂው በጣም ያለቅሳል። ጎዳና ላይ የነበረው፣ ሂድ የተባለው፣ የተቀደደ ልብስ፣ የሚያለቅስ ህፃን፣ የሆነ እርቦት ግራ ቀኝ የሚያይ፣ ወዴት መሄድ እንዳለበት በጣም ከባድ ነው። ያንን emotion manage የሚያደርግ therapist መሆን አለበት። ለዛ ነው ብዙ training፣ ብዙ ጥንቃቄ በጣም በጣም ያስፈልጋል የምለው። እና በቃ ቀላል አድርጌ ስነግር ድልድይ አልነበረም? ድልድይ ሰራንላቸው፣ ተገናኙ። ይሄኛው ማደጉን አወቀ፣ ይሄኛው ደግሞ ልጅነቱ ምን ሆነ መሰል? ምን ይሆናል? Wisdom፣ ጥበብ ይሆናል። ትናንትና ህመም ነበረ፣ አሁን ግን ጥበብህ ነው እና ትምህርት lesson ይሆናል። ዛሬ ላይ እንዳትወድቅ፣ ዛሬ ላይ እንዳትሰበር ህመም ሳይሆን ትምህርት ይሆናል። ወይም በእንግሊዝኛው ምን ይባላል? Trauma transform ያደርጋል ወደ story፣ ተረት ይሆናል፣ ታሪክ ይሆናል ማለት ነው እንጂ ህመም አይሆንህም ማለት ነው።